ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ዋጋሽን ከፍ የሚያደርጉ አምስት ቀይ መስመሮች እያልን እንማማራለን። የተለያዩ ቀይ መስመሮችን ማበጀትና እነዛን መስመሮች ማስከበር መቻል ከዚህ በፊት በሰሯቸው ትምህርቶች ላይ ተመልክተሻል ብዬ ተስፋ አድርጋለሁ። አሁንም ደግሜ ደጋግሜ ልነግርሽ የምፈልገው አንድ ነገር ምንድነው? ሁልጊዜም ዋጋሽ ከፍ የሚለው ገደብ በምታበጅላቸው ጉዳዮችና እነዛን ጉዳዮች በትክክል ለመተግበር በምትሄጂው ርቀት ልክ ነው። አንቺ ለራስሽ ያለሽ ግምትና ለራስሽ የምትሰጪው ቦታ በሰዎች ዘንድ ከሚሰጥሽ አክብሮት ጋር በቀጥታ የሚገናኝ ነገር ነው። ስለዚህ ራስሽን ሳታከብሪ ሰዎች በፍጹም ሊያከብሩሽ አይችሉም። ዋጋሽን በሚገባ ካልተረዳሽ ሰዎች ዋጋሽን ሊረዱና የሚገባሽ ቦታ ላይ ሊያደርጉሽ በፍጹም አይችሉም። So ለራስሽ የምትሰጪው ቦታና አክብሮት ከሌሎች ሰዎች ምን እንደምትፈልጊና ምን እንደምትጠብቂ ግልጽ መልእክት ያስተላልፍላችኋል። ስለዚህ በዛሬው ትምህርታችን ዋጋሽን ከፍ ሊያደርጉ የሚችሉ አምስት ቀይ መስመሮች እንመለከታለን። የመጀመሪያው አይሆንም የሚለው ቃል ሙሉ አረፍተ ነገር ነው። ይኸውልሽ እዚህ ጋር የማትፈልጊው ነገር ላይ ሁሉ አይሆንም ብሎ ማለት በጣም ቀላል ነገር እንዳይመስልሽ። አብዛኞቻችን አንዳንድ ነገሮች ሳንፈልጋቸው ነገር ግን በይሉኝታ ብቻ በህይወታችን እንዲከሰቱ እንፈቅዳለን። ዋጋሽን ማንም በቀላሉ የማይደርስበት ቦታ ከፍ አድርገሽ መስቀል የምትፈልጊ ከሆነ የማትፈልጊው ነገር ላይ አይሆንም ማለት መቻል ይኖርብሻል። አይሆንም ማለት ብቻውን ግን በቂ አይደለም። አይሆንም ካልሽ በኋላ አብዛኛውን ጊዜ ለምን ያ ነገር እንደማይሆን ለማንም ማብራሪያ መስጠት የለብሽም። ወይም ደግሞ በሌላ አነጋገር አይሆንም ማለትሽ ተገቢ መሆኑን ሰዎች እንዲያምኑልሽ ወይም ደግሞ እንዲመሰክሩልሽ ለማስረዳት ጥረት ማድረግ የለብሽም። ይሄ ወደ አላስፈላጊ ክርክር፣ ወደ አላስፈላጊ ንትርክና ወደ መናናቅ እንድትገቡ ሊያደርግ የሚችል ነገር ነው። እዚህ ጋር ሌላ ልብ ልትይ የሚገባው ነገር ምንድነው? አይሆንም ማለት መቻልሽ በራሱ የሆነ እብሪተኛ የመሆንሽ ማስረጃ ተደርጎ በፍጹም ሊቀርብ አይችልም። ምክንያቱም እሺና አዎ እያሉ ወይም ደግሞ ሰዎች መስማት የሚፈልጉትን ነገር እየተናገሩ በተግባራቸው ግን በጣም ጨካኝና በጣም አረመኔ ሰዎች እንዳሉ እንዳትረሺ። Or ደግሞ እምቢና አይሆንም እያሉ ደግሞ በጣም መልካም ልብና በጣም ቀና አመለካከት ያላቸው ሰዎችም በጣም ብዙ ናቸው በዚህ ምድር ላይ። ስለዚህ አይሆንም በማለትሽ ብቻ እንደ ክፉ ሰው የሚመለከትሽ ሰው ካለ ያ ሰው በእውነት ድንቁርና እየተጫወተበትና በመንጋ የማሰብ አባዜ የተጠናወተው ሰው ነው። ስለዚህ ከእንደዚህ አይነት ሰው በጣም ልትርቂ ይገባል ማለት ነው። እዚህ ጋር በጣም አስረግጬ የምነግርሽ ሌላው ነገር ምንድነው? ባላመነችበት ነገር ላይ አይሆንም ማለት የምትችል ሴት ወንዶች በባትሪ ከሚፈልጓቸው ሴቶች ዝርዝር ውስጥ የመጀመሪያው ተርታ ላይ የምትቀመጥ ናት። So ማድረግ የማትፈልጊው ነገር ላይ አይሆንም የማለት መብትሽ 100% የተጠበቀ ነው ማለት ነው። ሰዎችን ለማስደሰትና ፍላጎታቸውን ለማርካት ስትይ ብቻ የማትፈልጊያቸውን ነገሮች ሳይቀር እሺ እሺ እያልሽ የምትቀጥይ ከሆነ በጊዜ ሂደት ራስሽንም ታጫለሽ፣ እነዛንም ሰዎች ታጫለሽ። ወይም ደግሞ በሌላ አነጋገር ከሁለት ያጣሽ ትሆኛለሽ ማለት ነው። ሁለተኛው በገንዘብ እንዲቆጣጠርሽ አትፍቀጂ። ይኸውልሽ ቅርርብ በገንዘብ አይተመንም። ብዙ ወንዶች ደግሞ ኪሳቸው ገብቶ የሆነች ነገር ስላደረጉልሽ ብቻ አንቺ ላይ የተለየ ስልጣን ያገኙና ገላሽ ላይ ማዘዝ መብት ያላችሁ ይመስላችኋል። ዋጋሽን አቅልሎ የሚመለከት ወንድ አንድ ሁለት ቀን ሻይ ቡና ስላላችሁ ወይም ደግሞ ራት ስለጋበዘሽ አንሶላ ካልተጋፈፍን ሞቼ ይገኛሉ ሊልሽ ይችላል። ይሄ በመጀመሪያ ደረጃ በሽታ ነው። ሲቀጥል ደግሞ ዋጋሽንም በሚገባ ያለመረዳቱ ማሳያ ነው። ስለዚህ ዋጋዋን ጠንቅቃ የምታውቅ ሴት የፍቅር እውነትና መገባበዝ በጣም የተለያዩ ነገሮች እንደሆኑ በሚገባ ትረዳለች። ዋጋዋን በትክክል የምትረዳ ሴት ወንድ ልጅ ምንም ነገር ገዝቶ ቢሰጣት ወይም ደግሞ በጣም እጅግ ከፍ ያለ የገንዘብ መጠን ፈሰስ ቢያደርግባት እንኳን በምላሹ ወሲባዊ ጥሙን የማርካት ግዴታ እንደሌለባት ትረዳለች። ይህን እንደዚህ አይነት ነገር ላይ በፍጹም አትደራደርም። ሌላው እዚህ ጋር ልታቂ የሚገባው ነገር ምንድነው? ዋጋዋ ከፍ ያለ ሴት ያመነችበትንና የምትፈልገውን ነገር ብቻ ታደርጋለች። ካልፈለገችና ተገቢ ነው ብላ ካላመነች ደግሞ የትኛውም ምድራዊ ኃይል ሀሳቧን ሊያስቀይራት አይችልም ማለት ነው። ስለዚህ ወንድ ልጅ ምንም አይነት ቁሳዊ ነገር ቢሰጣት ውሳኔዋን አትለውጥም ወይም ደግሞ ከዚህ አቋሟ በፍጹም ንቅንቅ አትልም። So አንቺም ዋጋሽን ከፍ ማድረግ የምትፈልጊ ከሆነ ወንድ ልጅ በገንዘቡ ኃይል እንዲቆጣጠርሽ በፍጹም መፍቀድ የለብሽም። ሶስተኛው መብትሽን አስከብሪ። እዚህ ጋር የፍቅር እውነት ውስጥም ሊሆን ይችላል፣ ከፍቅር እውነት ውጪም ባሉ ጉዳዮች ላይ ምንም አይነት የመብት ጥሰት በፍጹም ተቀባይነት የለውም። ይህን የመብት ጥሰት ብዬ ስል የትኛውንም አይነት ያልተገባ ተግባር ወይም ደግሞ ያልተገባ ድርጊት refer እያደረግኩ ነው። ለምሳሌ አካላዊ ጥቃት ሊሆን ይችላል፣ አእምሯዊ ጥቃት ሊሆን ይችላል፣ ስነ ልቦናዊ ጥቃት ሊሆን ይችላል፣ ገንዘብ ነክ ጥቃት ሊሆን ይችላል፣ ወይም ደግሞ በቃላት ሸንቆጥ ማድረግ ሊሆን ይችላል። ብቻ ከነዚህ የትኛውም ቢሆን በፍጹም ተቀባይነት የሌለው ነገር ነው። ይህን ዋጋዋን በትክክል የምትረዳ ሴት ደግሞ ከእነዚህ የትኛውም ነገር እንዲፈጠር አትፈቅድም ማለት ነው። እነዚህ ነገሮች ሆነው ስታገኝ ደግሞ ጉዳዩን በቸልታ ወይም ደግሞ ምንም እንዳልተፈጠረ አድርጋ አታልፍም ማለት ነው። ለእንደነዚህ አይነት ነገሮች ያላት ትዕግስት በጣም ትንሽ ናት።
ምናልባት ደግሞ ከአንድ ጊዜ በላይ ማስጠንቀቂያ እድል ላትሰጥ ትችላለች። ያ ነገር ከተደገመ ከዛ በኋላ እዛ ቦታ ላይ እሷ ራሷ አትገኝም ማለት ነው። So ዋጋዋ ከፍ ያለ ሴት አንድ ሰው ያልተገባ ቃል ከተጠቀመ ወይም ደግሞ አካላዊ ጥቃት ከፈጸመባት፣ አላስፈላጊ ወሲባዊ ትንኮሳ ካደረገ ወይም ደግሞ ስነ ልቦናን ሊጎዳ የሚችል ነገር ካደረገ ወይም ደግሞ ከገጠማት እንደዚህ አይነት ነገር፣ ይህን ነገር የፈጸመባትን ሰው ከህይወቷ ለአንዴና ለመጨረሻ ጊዜ ነቅላ ለማውጣት የሆነ ሁለቴ አታስብም። So ዋጋዋን ጠንቅቃ የምትረዳ ሴት በጣም በደማቅ ቀለም ከምታሰምራቸው ቀይ መስመሮች መካከል አንዱ ይሄ ነው። አራተኛው የጊዜን ትልቅነት ትረዳለች። ዋጋዋን በትክክል የምትረዳ ሴት የሌሎች ሰዎችን ሰዓት ታከብራለች። ሰዎችን በተመሳሳይ ጊዜና ሰዓቷ እንዲያከብሩላት ደግሞ በጣም ትፈልጋለች። ከዚህ በተጨማሪ ራሷም የራሷን ሰዓት ሳትሸራርፍ መጠቀም እንዳለባት በሚገባ ትረዳለች። እቺ ሴት ወደ ፍቅር ህይወት ስትገባም እንደ ትልቅ መስፈርት ከምትጠቀማቸው ነገሮች አንዱና ዋነኛው ለፍቅር የቀረበችው ሰው በትክክል ጊዜዋን ያከብራል አያከብርም የሚለውን ነገር በሚገባ ትፈትሻለች። በቀጠሮ ጊዜ በሰዓቱ የሚገኝ፣ እክል ሲገጥመው ቀድሞ የሚያሳውቅ፣ የስልክ ጥሪዋንና የጽሁፍ መልእክቷን በፍጥነት የሚመልስ፣ የትም አትሄድብኝም ብሎ የሚያስብ፣ እንደሚገባ ትሪት ካላደረጋት ሊያጣት እንደሚችል የሚያስብ ወንድ የዚህ ሴት የመጀመሪያም የመጨረሻ ምርጫዋ ነው። So ዋጋዋ ከፍ ያለ ሴት ከዚህ ወርዳ የምትደራደርበትና የሆነ የምታቻችለው ነገር የላትም። ይህን ከዚህ በተጨማሪ ሴት ልጅ በፍቅር ህይወት ውስጥ ውጤታማ የምትሆንበት እድሜ ከወንዶች በተለየ እንደሚቆጠር የሚረዳና ይህን ነገር በትክክል ከግምት ውስጥ አስገብቶ አስፈላጊና ተገቢ የሚባለው ነገር በፍጥነት የሚያደርግ ወንድ ወደ ህይወቷ እንዲገባ እድል ትሰጣለች። አብሯት ያለ ሰው ጊዜዋን እያባከነና እድሜዋን እየበላባት እንደሆነ ከተሰማት ደግሞ በሚገርም ፍጥነት ከህይወቷ አሽቀንጥራ ትጥለዋለች ማለት ነው። አምስተኛው የግል ሚስጥር አላት። በጣም ብዙ ሴቶች እድሜያቸውን በሙሉ የሚጸጸቱበትን ስህተት የሚሰሩት እዚህ ላይ ነው። የፍቅር ህይወት ውስጥ አንዴ ከገቡ በኋላ ከፍቅር አጋራቸው ምንም የሚደበቅና አንዳቸው ጋር ብቻ ሊቀር የሚገባ ሚስጥር አለ ብሎ አያስቡ። ነገር ግን ደግሞ አንዳንድ ነገሮች አንቺ ጋር ብቻ ሊሆኑ ግድ ነው። እዚህ ጋር በጣም ልታውቂ የሚገባው ነገር ምንድነው? በጊዜ ሂደት ቢታወቁ የፍቅር ግንኙነታችሁን ሊበጠብጡ የሚችሉ ነገሮች ካሉ እነዛን ነገሮች ዛሬ ላይ መደበቅ የለብሽም። ለምሳሌ ከዚህ በፊት ትዳር ከነበረሽ ይሄ በጣም ትልቅ ሚስጥር ነው፣ ግን ከፍቅር አጋር በፍጹም ሊደበቅ የሚገባው አይነት ሚስጥር አይደለም። ከዚህ በተቃራኒው ግን አሁን አብሮሽ ካለው ልጅ በፊት ከስንት ሰዎች ጋር ምን አይነት የፍቅር ግንኙነት እንደነበረሽና ምን ያህል ደረጃ ተዳርሳችሁ እንደነበር ዝርዝር ጉዳዮች ውስጥ መግባት አይጠበቅብሽም። በተለይ በተለይ ደግሞ እነዚህ ነገሮች ሳትጠየቂ መናገር የለብሽም። ቢቻል ተጠይቀሽም ዝርዝር ጉዳዮች ውስጥ ባትገቢ ይመረጣል። ምክንያቱም እነዚህ ነገሮች መናገርሽ ለእሱ ምንም የሚያስገኘው ጥቅም የለም፣ አንቺን ግን ይጎዳሻል። ዋጋሽን በተሳሳተ መልኩ እንዲተመን ያደርጋል። So ወደ ፍቅር ህይወት ስትገቢ ሊዘለሉና ሊነገሩ የማይገባቸው ወይም ደግሞ በግል አንቺ ጋር ብቻ ሊቀመጡ የሚገቡ ሚስጥሮች ሊኖሩ እንደሚችሉ ልታስቢ ይገባል ማለት ነው። እነዚህ ነገሮች የማትነግሪው ለማጭበርበር ወይም ደግሞ ለመሸወድ አይደለም፣ ነገር ግን ስለማይጠቅሙት ነው።